አሸባሪው የህወሓት ቡድን በአማራ ክልል የተለያዩ አካባቢዎች በፈጸማቸው ጥቃቶች የመንግስትና ሕዝብ መገልገያ የሆኑ መሰረተ ልማቶችን ማውደሙ ይታወሳል። ቡድኑ በከሚሴ፣ በኮምቦልቻና በደሴ ከተሞች በፈጸመው ጥቃት በርካታ ትምህርት ቤቶች፣ የጤና ተቋማትና የአንድ ማዕከል አገልግሎት መስጫ ተቋማትን አውድሟል። በአካባቢው የወደሙ መሰረተ ልማቶችን መልሶ በማቋቋሙ ሂደት የከተማና መሰረተ ልማት ሚኒስቴር በከተሞች ልማት የሴፍትኔት ፕሮግራም በአማራ ክልል ሰባት ከተሞች የሚተገበር የ150 ሚሊዮን ብር ድጋፍ ለክልሉ አድርጓል። በከሚሴ፣ በኮምቦልቻና ደሴ ከተሞች ትምህርት ቤቶችና የአንድ ማዕከል አገልግሎት መስጫ ተቋማት ተሰርተው ለተጠቃሚዎች ክፍት እንዲሆኑ እንዳደረገም ነው ሚኒስቴሩ ያስታወቀው።
ለዚህ ግንባታ የሚሆን 150 ሚሊዮን ብር ወጪ አድርገናል። ባለፈው ወርም ደግሞ ወደ ሰቆጣ ሄደን ለተማሪዎቹ ደብተር እና መማሪያ ቁሳቁስ፣ ልብስ፣ የተለያዩ ከ8 ሚሊዮን ብር በላይ ሰጥተን መጥተናል። እና ከተሞች እንዲለሙ ብዙ ስራ እየሰራን ያለ ነው። ወደፊትም አጠናክረን ከተሞቻችን ከዚህ በላይ ንጹህ እና ለነዋሪዎቻቸው ምቹ እንዲሆኑ የወደሙትን መልሶ ለመገንባት ብዙ ስራዎች እየተሰሩ ነው ያሉ። ኢንቨስትመንት መጥቶ እንዲሰማራ የማድረግ፣ የተለያዩ ግልጋሎት እንዲሰጡ ለማድረግ ጥረት እያደረግን ነው። ይህንንም አጠናክረን እንቀጥላለን ብዬ አስባለሁ።
የአማራ ክልል ከተማና መሰረተ ልማት ቢሮ በበኩሉ በሶስቱ ከተሞች የወደሙ መሰረተ ልማቶችን መልሶ በመገንባት ህብረተሰቡን ተጠቃሚ ለማድረግ ትኩረት ሰጥቶ እየሰራ እንደሚገኝ ያስታወቀው።
ሰቆጣ፣ ላሊበላ፣ ወልዲያ፣ ደሴ፣ ኮምቦልቻ፣ ከሚሴና ሸዋሮቢት ላይ ነው ግንባታ የተካሄደው። ይሄ ትልቅ ትምህርት የወሰድንበት ነው። ለወደፊትም የመልሶ ግንባታ ስራችን መሰረት የጣልንበት ስራ ነው የተሰራውና ወደፊትም ከዚህ ተሞክሮና ልምድ ተነስተን በርካታ ስራዎች መሰራት የሚጠበቅብን፣ የወደሙ ንብረቶቻችን መመለስ ምንችል፣ ጠላትን ደግሞ የምናሳፍርበት ተግባር አድርገን ስራ ነው መስራት እያሰብን ያለ ነው።
አሸባሪው የህወሓት ቡድን በተለያዩ አማራ ክልል አካባቢዎች ባደረሰው የመሰረተ ልማት ውድመት ተጎጂ እንደሆኑ የሚገልጹት የአካባቢው ነዋሪዎች በመልሶ ግንባታ ሂደት ትምህርት ቤትን ጨምሮ የአንድ ማዕከል አገልግሎት ለተጠቃሚው ህብረተሰብ ክፍት መደረጉ ቀጣይ ህይወታቸውን እንደሚያቃልልላቸው ተናግረዋል።
እዚህ አካባቢያችን በተፈጠረው የጁንታ መጥቶ በነበረበት ሰዓት ትምህርት ቤቱ፣ ይሄ የሚታየው ትምህርት ቤት እንጨቶቹም ለማገዶ ተጠቅመው፣ ወንበሮቹን ለማገዶ ተጠቅመው፣ በአጠቃላይ ጭቃው ብቻ የቆመበትና ለልጆች አደጋ ከፍተኛ ደረጃ የሚያስቸግር ነበረ እና ይሄ ትምህርት ቤት በተደረገው ጥገና መሰረት አዲስ ክፍል እንዲሰራ ተደረገው። ይሄ እቅድ በጣም አበረታችና ለአካባቢያችን ትልቅ ቁልፍ ችግር የፈታልን ነው።
አንድ ማዕከል አገልግሎት የሚሰጠውን ጥቅሙ በጣም ሰፊ ነው። ይሄን የጎላ ጥቅም አለው። በአንድ ቦታ፣ አንድ አካባቢ፣ አንድ ተቋም ውስጥ ማግኘት በጣም ተመራጭነት ያደርጓል። ማህበረሰቡን ጊዜውን፣ cost ኡን ይቆጥባል ማለት ነው። አንድ ቦታ ስለሚያገኝ አንድ ነገር ብቻ ለአንድ ጥቅም ብቻ አድርገን የምንወስደው ነገር አይደለም። ብዙ ነገር ነው። ፈርጀ ብዙ የሆነ ጥቅም አለው።
በአጭር ጊዜ ውስጥ ይሄ ትምህርት ቤት እንደዚህ ተሰርቶ ለትምህርት፣ በተለይ ለትምህርት፣ ትምህርት ደግሞ ለሀገር ቁልፍ ነው ብሎ መንግስት ትኩረት መስጠቱ በጣም ነው ደስ አለኝ።
በአማራ ክልል በአሸባሪው ትህነግ የወደሙ መሰረተ ልማቶችን መልሶ የመገንባቱ ሂደት በቀጣይም ተጠናክሮ ይቀጥላልም ተብሏል።